ሩሲያውያን ሴቶች ሲጸልዩ እንደሱ ለዓላማው ጽኑ፣ ጀግና፣ ወንዳ ወንድና ለቃሉ ታማኝ ባል ስጠን ብለው ነው የሚጸልዩት። አሁን 70ኛ ዓመታቸውን ደፍነዋል። ሶቪየት ሀያል ሆና በነበረች ጊዜ ፍርክስክሷም ወጥቶ ወደ ደርዘን አገራት ስትበታተን እንደገና እሳቸው ስልጣን ይዘው ቮድካ ጠርሙስ ውስጥ በተስፋ መቁረጥ ተኮማትሮ የተቀመጠውን የሩሳውያንን መንፈስ አስነስተው ሕዝባቸውንም ሩሲያንም ልክ ከእንቁላሏ እንደወጣች አስኳል አድርገው ዛሬ የደረሰችበት ደረጃ ላይ አድርሰዋታል። ቭላዲሚር ፑቲን። ሩሲያውያን ሴቶችም እንዲህ አይነት ባል ስጠን ነው ብለው የሚጸልዩት። እኒህ ተፋላሚዎቻቸውን፣ የጂዶ ተፋላሚዎቻቸውን ማለት ነው። እጅግ ኃይለኛ በሆነ ጂዶ በታትነው የሚጥሉና በጂዶ master ጥቁሩን ቀበቶ የታጠቁት፣ ሊፋለምህ የመጣን ቀድመህ ባፍጢሙ መድፋት ደግሞ እንዳይፋለምህም አከርካሪውን መሰባበር አለብህ የሚል ፍልስፍና የሚከተሉት እኒህ ቡጢኛ ግራህን ለሚመታህ ቀኝህን ስጠው ብሎ ነገር አይገባቸውም። ድብ ጋላቢው ቭላዲሚር ፑቲን አፍንጫህን ሊልህ እጁን ለዘረጋ አገጩን አፈራርሰህ ደግሞ እንዳይሰነዝር አድርገው ነው መርሃቸው። ገና ወጣት እያሉ ሀገራቸውን የመምራት ህልም የነበራቸው ፑቲን የቀድሞዋ ሶቪየት መሪዎች በኬጂቢ በስለላ ድርጅቱ ውስጥ ያለፉ መሆናቸውን ያውቃሉ። በውስጣቸው የሚንተከተክ የአገር ፍቅር ያለባቸው ፑቲን የሶቪየት የስለላ ድርጅትን ለመቀላቀል ሲያመለክቱ ሕግ መማር እንዳለባቸው ተነገራቸው። 3 ዓመታትን ሕግ አጥንተው የህልማቸው መጀመሪያን እውን አደረጉ፣ ኬጂቢን በመቀላቀል። ሶቪየት ስትፈራርስ ስቅስቅ ብለው ያለቀሱት የያኔው የሶቪየት መሪዎችን የረገሙና ስልጣን ከያዙ በኋላም አሜሪካና መላው አውሮፓ አለቀላት ያሏትን ሩሲያ ድምፃቸውን አጥፍተው እዚህ ያደረሱ ናቸው ቭላዲሚር ፑቲን። የትናንቷ ሶቪየት የምትናፍቃቸው፣ የዛሬዋ ሩሲያ የምታኮራቸው፣ የነገዋ እሳቸው የሚያልሟት እንደጀመሯትም ክሬሚያን፣ ሉሃንስክ፣ ዶኔስክ፣ ኬርሶንና ዛፓሬዥያን ሁሉ የቀድሞ የሩሲያ ግዛቶች ተመልሰው የዘመነችና አንድነቷ ሀያልነቷ የተረጋገጠ ሩሲያ እውን ካልሆነች የጦር ሰገባዬን ወደ አፎቱ አልመልስም ያሉት ፑቲን ሀገራቸው ላይ ከፊል ክተት አውጀው ለ300 ሺህ ተጠባባቂ ጦራቸው ጥሪ አቅርበው አሉ የተባሉ ኑክሌር ሚሳይሎቻቸውን ሁሉ ኢላማቸውን በቅርብም በሩቁም ሰጥተው ልክ ያኔ ኬጂቢን ሳይቀላቀሉ በጂዶ ተፋላሚዎቻቸውን አፍንጫና ግንጭላቸውን እያላተሙ ሲዘርሩ በነበረበት የወጣትነት ጊዜያቸው ይከተሉት የነበረውን እሳቸው ፑቲን መርሃቸው ያኔም በጂዶ ባላንጣዎቻቸውን ሲዘርሩም አሁንም ወደ አዛውንትነት ምድብ መቀላቀል በጀመሩበት የሀያል ሀገር መሪ ስርወ መንግስታቸው የሚከተሉ መርህ አንድ ነው። ሳትመታ አስቀድመህ ምታ። እናም የቀደሙ ግዛቶች ተመልሰው ታላቋ የዘመነች ሩሲያን የሚያልሙት ሐሞተ ኮስታራው ፑቲን አሁን በዩክሬን ከጀመሩት ዘመቻዎቻቸው ጋር ተያይዞ በእጅ አዙር እየተዋጋቸው ላሉት የሩሲያ ባላንጣዎች ደጋግመው የሚሏቸው አንድ ነገር ነው። ህልውናችን ለአደጋ ተጋልጧል ብለን ካመንን፣ ለአደጋ ተጋልጧል ብለን ካመንን ያሉት እሳቸው አለቀ፣ አዲዮስ፣ በኑክሌር ነው የምናፈራርሳችሁ ነው። እንዲህ ነው የሚሏቸው እሳቸው ፑቲን ባላንጣዎቻቸውን የሩቁንም የቅርቡንም አስተባብራ በዩክሬን ምድር እየተፋለመቻቸው ያለችውን የኔቶ መሪ አዛውንቱ ጆ ባይደን በቀድሞ የሶቪየቷ ግዛት ዋርሶ ከወራት በፊት በተገኙ ጊዜ እንዲህ ነበረ ባይደን ፑቲንን ያሏቸው። ገዳይ፣ ስልጣን ላይ መቆየት የሌለበት፣ እንዲሁ ዛቻ የሚወድ፣ የሚፈራው ያለ ይመስል ነበረ ያሏቸው። ፑቲን ግን ለራሳቸው ባይደንም ይሁን ከራሳቸው ጉርብትና ይልቅ ከአህጉር ወዲያ ማዶ ከአሜሪካ ጋር ተሻርከው በእጅ አዙር ለሚዋጓቸው ሁሉ ደቂቃውን ሁሉ እያሰሉ ይህን ያህል ብቻ በሚወስድ ደቂቃ አመድ እናደርጋችኋለን ዛቻቸውን ያለ ረፍት እሳቸውም ተከታዮቻቸውም ያሰማሉ፣ ያስጠነቅቃሉ። ጆ ባይደን ከወራት በፊት ለምክር ቤት አባሎቻቸው ፑቲንን በዩክሬን ምድር አሽመድምደን በሽንፈት ዩክሬንን ጥሎ እንዲወጣ እናደርጋለን፣ ዳግም ማንንም አገር ቀና ብሎ እንዳያይ እናደርገዋለን ሲሉ ለባይደን በወቅቱ ሞቅ ያለ ድጋፍ ነበረ የተሰጣቸው ከምክር ቤት አባሎቻቸው። በዩክሬንና ሩሲያ ጦርነት መጀመሪያ ሳምንታት የዩክሬኑ መሪ ዘለንስኪ ለአሜሪካና አውሮፓ ሀገራት ፓርላማዎች በቪዲዮ የድረሱልኝ ጥሪ ሲያቀርቡ የአውሮፓ ፓርላማዎችና የአሜሪካ ፓርላማ አባላት በሙሉ በየሀገሮቻቸው ሆነው በምክር ቤቶቻቸው ወንበር እየተነሱ ለዘለንስኪ አጨበጨቡላቸው። ሀጆሃ አይዞን ጀግና እያሉ አወደሷቸው። ይህ ሁሉ ነገር ግን ከየምክር ቤቱ አዳራሾች ውጪ የፈየደው ነገር የለም። ዘለንስኪም በግልጽ ከአጋሮቻችን ጋር ሆነን በራሴ ምድር ሩሲያን እንቀብራታለን ብለው ወዶ ገብ በመሆን ወደ እሳት ቋያው ዘው ብለው ገቡ። ውሃ ሲወስድ አሳስቆ እንዲሉ 8 ወር ሊሆነው የተቃረበው ጦርነት ዩክሬን ፈራርሳ ከግማሽ በላይ ዜጎቿ ተሰደው የዩክሬን 20% ግዛቷን ለሩሲያ አስረክበው አሁንም የአዳዲስ ጦር መሳሪያ መሞከሪያ ያስደረጓትንና የሀያላኑ መፋለሚያ የሆነችው ከተሞቿን በፍርስራሽ የተሞላች ዩክሬንን ይዘው አሁንም እናሸንፋለንን እያዜሙ ሁሉም ነገር ወደ ጦር ግንባር እንዳሉ ነው ዘለንስኪ። የፑቲን ዛቻቸው ግን አሁን ማስፈራሪያ ብቻ አይመስልም። የፑቲን ዛቻ እንዲሁ ሲያስፈራሩና ሲያስቦኩ ነው ሲሉ የነበሩት ባይደን ሳይቀሩ የሰሞኑን የፑቲንን ዛቻ ተከትሎ በዋይት ሀውስ ቃል አቀባያቸው በኩል ለመጀመሪያ ጊዜ የእኛም ምላሽ በኒውክሌር ይሆናል ብለው ነበረ። የነገሩ መካረር ያላማራቸው ጆ ባይደን ሩሲያ ዓለም አይቶትም ሰምቶትም የማያውቀውን ከኒውክሌርም በላይ ፈጣን የሆነው መሳሪያችንን ታጥቀናል፣ ለሚተነኩሰን ይህን መሳሪያ ሳይቀር እንጠቀማለን ያሉት ፑቲን አሁን ያንን ዓለም ሁሉ ይኖረዋል ብሎ የማይታሰበውን ያሉትን የኑክሌር አረር የሚሸከም አስደንጋጩን ቶርፒዶ መጅኑን ሚሳኤል ዓለም ሁሉ እያየ ልትሞክረው ዝግጅት ላይ መሆኗን ተከትሎ ኔቶ ለአባል አገራቱ ይኸው እውነቱ ወጣ፣ መላው አውሮፓ ቀድሞ ይጠንቀቅ ሲል የቅድመ ማስጠንቀቂያ እርምጃ እንዲወሰድ አሳስቧል። ነገሩ ሁሉ ግልጥልጥ ብሎ ይታያትና የእስከ ዛሬውን የፑቲንን ባለስልጣኖቻቸውን ዛቻ ከቁብ የማትጥፈው ሀገር አሜሪካ ደግሞ መሪዋ አሁን ደጋግመው እያስጠነቀቁ ነው። የፑቲን ዛቻ እንዲሁ ተራ ዛቻ አይደለም። ፑቲን አሁን ኑክሌር ለመጠቀም ወይም ለመተኮስ ዝግጅት አጠናቀዋል በማለት ሩሲያ ሁላችንንም ይዛን ወደ ጽልመት ምጽአተ ቀን እየገባን ነው ብለዋል ባይደን። ባይደን እስካሁን ባልተናገሩበትና በዚህ ስጋት ደረጃ ፍጹም ባልገለጹበት መልኩ አሁን ሩሲያ እንዳለችው እያደረገችው እንዳለው ዝግጅትም አሉ ኑክሌር ከተጠቀመች ጆ ባይደን አትጠራጠሩ፣ በእኛና በሩሲያ መካከል ነገሮች ሁሉ ወደ አርማጌዲዮንነት ይቀየራል ብለዋል። አርማጌዲዮን አሁን በባይደን አገላለጽ ወይም በአሜሪካኖቹ አፍ ስንረዳው ተያይዘን እንጨራረሳለን ነው። እንዲህ ነው እንግዲህ ባይደን እያሉ ያሉት። ቀድሞም እነሱ አሜሪካና አውሮፓውያኑ መደበኛ በሚሉት ጦርነት ገዝግዘው እንደሚጥሏት ሩሲያ ስለምታውቅ ኑክሌሯን አሁን ሙሉ በሙሉ ዝግጁ አድርጋለች። አሁን መላው አውሮፓ ጭንቅ ሲይዘው ጆ ባይደን ፑቲንን ደጋግመው እያስጠነቀቁ ነው። ኑክሌር ፑቲን ከተጠቀመ በቃ ነገሩ ሁሉ አርማጌዲዮን የዓለም አስከፊው ጦርነት ይሆናል ሲሉ ነው እያስጠነቀቁ ያሉት። ፑቲን ባላንጣዎቻቸው ከቀደሟቸው ምን ሊሆን እንደሚችል ያውቃሉ። እንኳን ኑክሌር ታጥቀው በማንኛውም ጸብ ሳትመታ ቀድመህ ምታ ነው የፑቲን ዋነኛ አቋማቸው። አሁን ካለው የኑክሌር ስጋት ውጭ ግን አሜሪካና መላው አውሮፓ ሩሲያ ላይ በሺህ የሚቆጠር ማዕቀብ በመጣል ለማሽመድመድ ቢላላጡም ቆሰሉበት እንጂ አላተረፉበትም። እንዲያውም ከዩክሬንና ሩሲያ ጦርነት በኋላ አሜሪካም ትሁን አውሮፓ ከሩሲያ ነዳጅና ጋዝ ጥገኝነት ለመላቀቅ የአረብ ሀገራቱን ደጃፍ ደጋግመው ቢያንኳኩም ፍጹም ሰሚ አላገኙም። አረብ ሀገራቱ ከሩሲያና ቻይና ጎን ከመቆምም በላይ አጠቃላይ ግንኙነታቸውን ከአሜሪካ ዶላር ውጭ ለማድረግ የሚያስችል ስምምነቶችን ከሩሲያና ቻይና ጋር በማድረግ አረብ ሀገራቱ የአራዳ ልጆች እንደሚሉት አሁን አሜሪካና አውሮፓን ላሽ ብለዋቸዋል። ከዚህም በላይ ዋነኛ የነዳጅ አቅራቢ የሚባሉት ሀገራትን ተጨማሪ ምርት ወደ ገበያው እንዲያስገቡና በነዳጅ መሸጫ ዋጋ ላይ ቅናሽ እንዲያደርጉ አሜሪካና አውሮፓ ለወራት ባዝነው ነበረ። ይሁንና አሁን ከዋነኛ ነዳጅ አምራች ሀገራት የተሰማው ውሳኔ አሜሪካንንና አውሮፓን በመዶሻ ግንባር ግንባራቸውን የመምታት አይነት መርዶ ሆኗል። ዋነኛው ነዳጅ አምራች ሀገራቱ እንኳን የነዳጅ መሸጫ ዋጋ ሊቀንሱ ባለው ላይ ሊጨምሩ ቀርቶ አምራች ሀገራቱ በየቀኑ 2 ሚሊዮን በርሜል ነዳጅ ምርት ለመቀነስ ነው የተስማሙት። ይህ ለአሜሪካና አውሮፓውያኑም ብቻ ሳይሆን ለመላው ዓለም በእንቅርት ላይ ጆሮ ደግፍ ነው። ያው ዝሆኖቹ ሲጣሉ የሚጎዳው ሳሩ ነው ነው። ሌላውና ጉድ ያስባለው ውሳኔ በመካከለኛው ምስራቅ የአሜሪካ ዋነኛ አጋር ደስታሽም ደስታዬ፣ ሐዘንሽ ሐዘኔ ተባብለው ለዘመናት የኖሩት የሳውዲና አሜሪካ ሆድና ጀርባ መሆን ነው ዓለሙን ሁሉ እያስገረመው የሚገኘው። ሳውዲ ደግሞ ከአሜሪካ ጋር ያላትን መካረር ዙሩን እያፋጠነችው ነው። ሳውዲ ከነዳጅ ሽያጭ ጋር ተያይዞ ለአንዳንድ ሀገራት አሁን ቅናሽ ስታደርግ፣ አንዳንድ ሀገራት ጋር ያላትን የነዳጅ መሸጫ ዋጋ ባለበት እንዲቀጥል ወስናለች። ሳውዲ አሜሪካ ጋር ያላትን የነዳጅ መሸጫ ዋጋ ግን ዋጋውን ጨምራበታለች። ሲያልቅ አያምር እንዲሉ የሳውዲ ውሳኔ በአሜሪካና ሳውዲ መካከል ያለው ቁርሾ መባባሱንና ወዳጅነታቸው ለዘመናት የቆየው ፖለቲካዊ ጨዋታቸው አሁን እቃቃው ፈረሰ፣ ዳቦ ተቆረሰ አይነት ላይ መድረሱን አሳይቷል። በአረብ ሀገራቱ ውሳኔ በተለይ በሳውዲ ውሳኔ የተበሳጨችው አሜሪካ ለምክር ቤቷ ይጸድቅ ዘንድ አንድ ውሳኔ ማርቀቋ እየተገለጸ ነው። አሜሪካውን ያዘጋጀችው ረቂቅ የተባበሩት አረብ ኤሚሬትስና ሳውዲ አረቢያ ከድተውናል። በመሆኑም አለች አሜሪካ፣ ሁለቱንም ሀገራት ሲጠብቅ የነበሩ ወታደሮቻችን ጦር መሳሪያዎቻችንን ሁሉ ነቃቅለን እንወጣለን። ከእንግዲህ ሩሲያና ቻይና ይጠብቋቸው ብላለች አሜሪካ። ይህ በእንዲህ እያለ የዩክሬኑ ዘለንስኪ አሁን ደጋግመው አሜሪካንን አውሮፓውያኑንም እየተማጸኑ ነው። እሳቸው ዘለንስኪ አሁን እያሉ ያሉት ሳታጠፋን በፊት ኔቶ በፍጥነት የሩሲያን የኑክሌር ተቋማትና የኑክሌር የጦር ቤዞቿን በሙሉ ያውድምልን ነው። ሩሲያ ዩክሬንን በሮ ለሳት ብላታለች፣ ኔቶን ደግሞ የሳት ራት። በዚህ መሃል ነው ጆ ባይደን ሩሲያ ካደረገችው ውጊያችን አርማጌዲዮን የሁላችንም ጭርርስ ፍጥጥም ይሆናል እያሉ የሚገኙት። ይህ በእንዲህ እያለ የሩሲያው መከላከያ ሚኒስትር ሰርጊ ሺጎ ሩሲያ በተዘዋዋሪ ከአውሮፓውያኑ ጋር እየተዋጋች ነው፣ ከ70 ሀገራት በላይ ለዩክሬን ድጋፍ ያደርጋሉ፣ የ70 ሀገራት ወታደራዊ ተቋማት ለዩክሬን ወታደራዊ አገልግሎቶችን ይሰጣሉ፣ ቢሆንም ሩሲያ ታሸንፋለች ያሉት መከላከያ ሚኒስትሩ 150 ሺህ የዩክሬን ወታደሮችን ገለናል እያሉ ነው። 6,000 የሩሲያ ወታደሮችም ሞተዋል። እሳቸው እንዳሉት ከ200 በላይ የሲቪል ሳተላይቶች ደግሞ ለዩክሬን ድጋፍ እያደረጉ ነው። እንግዲህ ከነዚህ ሀገራት ጋር ነው ሩሲያ እየተዋጋች ያለችው ብለዋል መከላከያ ሚኒስትሩ። 70ኛ ዓመታቸውን ያከበሩት ቭላዲሚር ፑቲን ደግሞ አስገራሚው ፕሬዝዳንት ዶናልድ ትራምፕ ለልደታቸው ልዩ መልእክት ተልኮላቸዋል። ወዳጃቸው ቤላሩስ ደግሞ ልዩ ስጦታ ልካላቸዋለች። ፑቲን ራሳቸው ደግሞ እጅግ ለሚወዷቸው የ46 ዓመቱ የቼቼን የጦር መሪ ራምዛን ካዲሮቭ የሙሉ ጄኔራልነት ማዕረግ ሰጥቷቸዋል። ካዲሮቭ ሩሲያን እጅግ ከመውደዳቸው የተነሳ የ13ና 15 ዓመት የሆናቸው ልጆቻቸውን የሩሲያን ጦር እንዲቀላቀሉ ያደረጉ ጀብደኛ ናቸው። ጦራቸው የእሳቸው የካዲሮቭ አላሁ አክበር ካለ አለቀ። ግንባሩን እንጂ ጀርባውን የማይሰጥ በጀግኖች የተሞላ ጦር ስለመሆኑ ይነገርለታል። አሁን ሩሲያ የፈራችው ዩክሬን ያስፈራራችውና የዛተችው ሆነ። ሩሲያ ሞስኮቫ ጥቁር ባህር ላይ የነበረው ኩራቷ የነበረች ባህር ሰርጓጅ መርከቧ ያኔ የሩሲያ ኩራት ሞስኮቫ ስትሰምጥ ሩሲያ በተከሰተባት የቴክኒክ ችግር ቆይታ ደግሞ በጫነችው የመሳሪያ ፍንዳታ ጋር ተያይዞ ነው የሰመጠችው ብትልም ዩክሬን እኔ በሰነዘርኩት ጥቃት ነው ብላ ነበረ። በጣም ቆይቶ ግን ሩሲያ አመነች። ዩክሬን በአሜሪካ እርዳታ ነው ጥቃቱን ያደረሰችው አለች። ብዙዎች ይህ ሩሲያ ሕልውና ያለችው ጉዳይ በመሆኑ ኑክሌር ልትጠቀም ነው ሲሉ ሩሲያ ነገሩን ሆድ ይፍጀው ብላ አለፈችው። በዚህ የቭላዲሚር ፑቲን ሁኔታ ብዙ የጦር መሪዎቻቸውና ሩሲያን ተቀይመዋቸው ነበረ። ለምን ኑክሌሩንም አላጨሱትም ብለው። አሁን ደግሞ ፍጹም ያልተጠበቀ በጸረ ሚሳኤልና ኑክሌር እየተጠበቀ ያለው የአውሮፓ ረጅሙ መንታ ባለ 19 ኪሎ ሜትር ሩሲያውያንና ክሬሚያውያንን የሚያገናኘው የሩሲያ ኩራት የሆነው የክሬሚያ ድልድይ ላይ ጥቃት ደርሷል። ዩክሬንና ኔቶ በሚሳኤል እዚህ ድልድይ ላይ ጥቃት እንደሚያደርሱ ሲዝቱ ነበረ። ያኔ ዲሚትሪ ሜድቬዴቭ ለዚህ ምላሻችን በኒውክሌር ይሆናል፣ ትጠፋላችሁ ሲሏቸው ነበረ። እናም አሁን በክሬሚያ ድልድይ ላይ የደረሰው ጥቃት ዩክሬን በክሬሚያ ካሉ ደጋፊዎቿ ጋር ተመሳጥራ በባቡር ወይም በከባድ መኪና ላይ በተጠመደ ቦምብ የፈጸመችው ነው ተብሏል። ዩክሬን ኃላፊነቱን እንደምትወስድ ብቻ ሳይሆን ተደጋጋሚ ጥቃቶችን እንደምታደርስም ገልጻለች። እሳቸው ቭላዲሚር ፑቲን ሽብር ብለውታል። እናም ድልድዩ በፍጥነት እንዲጠገን ነው ያሳሰቡት። ነገር ግን ከዚህ ጀርባ ያለው ነገር ነው አሁን አስጨናቂው። እሳቸው ከዚህ በፊት አስጠንቅቀው ነበረ ህልውናችን ከተነካ ብለው። እናም መላው አውሮፓ አሁን የሩሲያ የመልሶ ማጥቃት እርምጃ ወይም የበቀል እርምጃ ምን ይሆናል በሚል ጭንቅ ውስጥ ገብተዋል። በስተመጨረሻ ቭላዲሚር ፑቲን አይምሬ የተባሉትን ሰርጌይ ሱሮቪኪንን በጦር መሪነት ሾመዋል። ጄኔራሉ ከዚህ በፊት በካዛኪስታን፣ ቺቺኒያና የሶሪያ ውጊያዎች አይምሬ ክንዶቻቸውን ያሳረፉ፣ እንደራሳቸው ቭላዲሚር ፑቲን ፊታቸው የማይፈታ ሐሞተ መራራ ናቸው። እሳቸው አሁን በፑቲን የሩሲያ ጦር መሪ ተደርገው የተሾሙት ጄኔራሉ ሰርጌይ ሱሮቪ አይምሬ አንክቴ ቡጤያቸው አፍራሽ የሆኑትን ጄኔራል ሩሲያ ኑክሌር ልትጠቀም ነው በሚባልበት ጊዜ ሩሲያ ጄኔራሉን የጦር መሪው አድርጋ መሾሟ በእርግጥም አዛውንቱ ጆ ባይደን ያሉት አርማጌዲዮን ሊፈጸም አስመስሎታል። እኒህ የ55 ዓመት ጎልማሳ የሩሲያ ጦር መሪ መደረጋቸው አሜሪካና አውሮፓን ሩሲያ ግራዋ ወይሬት የጋተቻቸው ያህል ምርር ብሏቸዋል። ሪያ፣ አርቲ፣ አሶሺየትድ ፕሬስ እና ዴልታ ኒውስ የዘገባዎቻችን ምንጮች ናቸው።